ወርሃ መስከረም በአደይ አበባ ተውባ በሰው ልብ ውስጥ ተስፋን ሰንቃ ትከሰታለች። ከከባዱ ክረምት አረፍ ያለው ፍጥረትም በመስከረም አጋማሽ በሀገረ ኢትዮጵያ የመስቀል ክብረ በዓል የደስታ ቀናትን ያጎናጽፈዋል። የመስቀል ክብረ በዓል ከሰሜን ጫፍ እስከ ደቡብ ብዙ ሕዝቦችና ባህሎችን አስተሳስሮ ይከበራል። ለመስቀል በዓል መከበር ክርስቲያናዊ ሃይማኖታዊ መነሾ ለሁሉ ነገር መሰረት ነው።
ኢየሱስ ክርስቶስ ለሰው ልጅ ለማዳን ወደ ምድር የሰውን ስጋ ለብሶ እንደመጣ፣ ከዛም ራሱን ደግሞ መስዋዕት አድርጎ በመስቀል ላይ እንደሞተ ይታወቃል። ከዛም ሞትን ድል አድርጎ እንደተነሳ ይታወቃል። ነገር ግን የተሰቀለበትን መስቀል እሱ ከሞተ ከተነሳም ካረገም በኋላ በእምነቱ የሚያምኑም የማያምኑም ብዙ ሕዝቦች መስቀሉን ሲዳስሱ ይፈወሱ ነበር ነው የሚለው እንግዲህ ሃይማኖታዊ ነጥቡ ማለት ነው። በወቅቱ የነበሩ ኢየሱስ ክርስቶስን ሰቀሉ ተብሎ የሚታመኑት ይሁዳዎች መስቀሉን አርቀው እንደቀበሩት ይታመናል። ስለዚህ ያ የተቀበረው መስቀል ለረጅም ጊዜ በአካባቢ የሚኖሩ ሰዎች ቆሻሻ እየጣሉበት፣ ቆሻሻው ክምር እየሆነ እየተጠራቀመ እየተጠራቀመ እንደ ተራራ ሆነ። ስለዚህ መስቀሉ ደብዛው ጠፋ። ለ300 ዓመታት ያህል የኢየሱስ ክርስቶስ ግማደ መስቀል የት እንደነበረ አይታወቅም ነበር።
ይሄ መስቀል እንግዲህ ኢየሩሳሌም ውስጥ ነው፣ ቀራኒዮ የራስ ቅል ተብሎ በሚታወቀው በአራማይክ ቋንቋ ማለት ነው። እዛ ቦታ ላይ ለዘመናት ተቀምጧል ማለት ነው። እና ያ መስቀል የተደበቀበትን ቦታ እንግዲህ ንግስት እሌኒ በተሰጣት ምልክት መሰረት አስቆፍራ ያገኘችበት ነው።
ከ300 ዓመታት በኋላ የንጉስ ቆስጠንጢኖስ እናት ንግስት እሌኒ ያንን መስቀል ለመፈለግ ወደ ኢየሩሳሌም መጣች ነው የሚለው እንግዲህ ታሪኩ። ስለዚህ ወደ ኢየሩሳሌም ከመጣች በኋላ መስቀሉን ለመፈለግ ጥረት አደረገች፣ ልታገኘው አልቻለችም። በጣም ብዙ ቦታዎች አስቆፍራለች፣ ሊገኝ አልቻለም። ስለዚህ መጨረሻ ላይ ያደረገች የተባለው ምንድን ነው? ደመራ ትደምርና እንጨቶች ሰብስባ ደመራ ትደምርና እንዲነድ ታደርጓለች። በዛ ደመራ ላይ ደግሞ ዕጣን ታጨሳለች እና ያ የጨሰው ዕጣን ወደ ሰማይ ወጥቶ ተመልሶ እዛ መስቀሉ የጠፋበት የተባለው ቦታ ላይ ያ ዕጣኑ ያመላክታል ማለት ነው። ስለዚህ ያ ዕጣን ባመላከታት መሰረት ያው ሰዎቿን ሰራተኞቿን እንዲቆፍሩ ታደርጋለች።
የኢትዮጵያን ሰንደቅ ዓላማ የለበሰች የቅድስት እሌኒ ተምሳሌት ናት።
መስከረም 17 ቁፋሮ ተጀምሮ ከ7 ወራት ልፋት እና ድካም በኋላ መጋቢት 10 ግማደ መስቀሉ ወጣ ተብሎ ነው የሚታመነው። እንግዲህ ከዛ በኋላ ያ የወጣው ግማደ መስቀል ንጉስ ቆስጠንጢኖስ ለዛ ለመስቀሉ ለተገኘው ግማደ መስቀል መታሰቢያ የሚሆን ቤተ መቅደስ አሰርቶ የተሰራው ቤተ መቅደስ ተመርቆ ወደ ቤተ መቅደስ የገባው ደግሞ መልሶ በአመቱ መስከረም 17 ነው። ያ ማለት በ326 ዓመተ ምህረት አካባቢ መቆፈር ተጀምሯል። በ327 ላይ መስከረም 17 ደግሞ ወደ ቤተ መቅደስ ገባ ነው እንግዲህ ብለው የሃይማኖት አባቶች የሚያስተምሩት፣ እኛም የምናውቀው ይህንን ነው።
ከአዲግራት እስከ ጉራጌ፣ ከአዲስ አበባ እስከ ጎንደር በብዙ ባህሎችና ሕዝቦች መካከል የመስቀል ክብረ በዓል አስተሳሳሪ ሸማ ነው በኢትዮጵያ ምድር ላይ። ድርሳናትም የመስቀል በዓልን የክብረ በዓላት ቁንጮ እንደሆነ ይናገራሉ።
ህብረተሰቡ ደግሞ በውስጡ ያሉትን ቅራኔዎች፣ በውስጡ ያሉትን ያለመግባባቶች ቀድሞ ነው የሚፈታው። ምክንያቱም መስቀል ከመጣ በኋላ መስቀልን ለማክበር መጀመሪያ እነዚህ ነገሮች መፈታት አለባቸው። የተጣላ ሰው መታረቅ አለበት። ዝግጅቱ ህብረተሰቡ ራሱ በስነ ልቦና ጭምር ነው በጣም የተስማማ ሰላማዊ የሆነ እንትን ለማድረግ የሚሰራው ዝግጅት ነው ማለት ነው።
እንደገና የእርቅም ነው። መስከረም ርዕሰ አውደ ዓመት ላይ እርቅና ሰላም ተገናኙ ይላል እኮ። ፍቅር፣ አንድነት የሚገኝበት ነው። ምን ያደርጋሉ? ይስማማሉ።
በመስቀሉ እርቅን ፈጽሟልና ጌታችን፣ እኛም በዛ መስመር የተኳረፍን፣ የተጣላን፣ የተቀያየምን የምንታረቅበት ብለው እርቅ የሚያደርጉበት ነው። የትም አካባቢ ባለው የኢትዮጵያ ሕብረተሰብ ውስጥ መስቀልን ሲያከብር ቂም ይዞ ጠብ ይዞ አይደለም እና ይህንን ይፈጽምበታል።
ወቅቱ የበዓሉ የሚከበርበት ወቅት በአንድም በሌላ የተወሰኑ የቀናት ልዩነት ይኑረው እንጂ የተያያዘ ነው። ምናልባትም ለምሳሌ በደቡብ በምንሄድበት ጊዜ ከአዲስ ዘመን ብስራት ጋር፣ ከአዲስ ዘመን መምጣት ጋር ክረምቱ አልፎ በጋ የሚመጣበት እና ዝናብ ዘንቦ ዳመናው ገፎ አየሩ ሁሉ ተለውጦ አበቦች አብበው ከተፈጥሮም ጋር ጭምር የተያያዘና የአዲስ ዓመት መግቢያ ስለሆነ ያ እንግዲህ በሚገባ ይከበራል። በሰሜንም ያለው ከሃይማኖቱ ባሻገር ትውፊቱ ያ ነው።
አሁን ብዙ ጊዜ የሚነገረው ቤተ ጉራጌ ለመስቀል አገር ቤት ይገባል። የትም ቦታ አሁን አዲግራት ብትሄድ፣ ኢሮብ ብትሄድ በሙሉ ይገባል። ከውጭ ሀገር ከባህር ማዶ ሁሉ የመጡ የመስቀል መቼም የመስቀል ዕለት የማይመጣ በቃ የለም በሕይወት የለም ተብሎ ነው የሚታሰበው። በየትኛውም አካባቢ የሚያገናኝ ነው። ተለያይተው የነበሩ የሚገናኙት በምን ላይ ነው? በመስቀሉ በዓል ወቅት የዛን ጊዜ ብራ ይሆናል። በራ የመስቀል ደመራ የዛን ጊዜ ምን ይሆናል? ይገለጻል። ምድር ሰው ይገናኛል።
ከአበባ ማበብ ጋር ተያይዘው እህል ከመድረስ ጋር ተያይዘው ትውፊቶቹም አብረው ከዛው ጋር ነው የሚሄዱት እና ምንም እንኳን ሃይማኖታዊ መነሻ ቢሆንም ደግሞ ከባህሉ ጋር ደግሞ ይቆራኛል ማለት ነው። በደቡብም ስንመለከት እንደዚሁ ነው። ክረምት አልፎ አዲስ በጋ ሲወጣ ችቦ የሚለኮሰው፣ ደመራ የሚደመረው በሁሉም አቅጣጫ ማለት ነው። ያንን የአዲስ ዘመን መምጫ ለማብሰር የሚደረግ ነገር ነው እንግዲህ መስቀል ማለት ነው። ስለዚህ ስንመለከተው በተለያየ መልኩ በአብዛኛው ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በዓሉ የሚከበረው ከዚሁ ከአዲስ ዘመን ከአዲስ ዓመት መምጫ ጋር ተያይዞ፣ ከአበቦች ማበብ ጋር ተያይዞ ተፈጥሮ ራሷ ሰውና ተፈጥሮ በጣም የሚዛመዱበት ስሙር የሚሆኑበት ወቅት ስለሆነ ያው መስቀል ትልቅ ትርጉም ይሰጠዋል ማለት ነው።
የደመራ ክብረ በዓል በመስቀል በዓል ውስጥ የአደባባይ ሃይማኖታዊ ተምሳሌት የሚገለጽበት በህብረ ቀለማት ያጌጠ የመንፈሳዊ የባህላዊ ክንውኖች መድረክ ነው። ከትልቅ እስከ ትንሽም ኢኮኖሚያዊ እንቅስቃሴዎች የሚጧጧፉበት ወቅት ነው።
የአንዱ መስቀል አብቅቶ ሌላው እስኪመጣ ድረስ ዝግጅት ይደረጋል። ለምሳሌ በአንዳንድ አካባቢዎች ለሚመጣው መስቀል ቁቤ መግባት አለ። ህብረተሰቡ የሚያስፈልጉትን ነገሮች መጀመር ይጀምራል እና በጣም የሚረዝምባቸው አካባቢዎች አሉ። Even ዝግጅቱ ማለት ነው። ግን በአብዛኛው ግን ስንመለከተው ከሰኔ ጀምሮ ነው። ከሰኔ ወር ጀምሮ almost ሐምሌ፣ ነሐሴ የዚህ የመስቀል በዓል መዘጋጃ ጊዜያቶች ናቸው።
ደመራው እኮ እንዲህ እንደሚደመረው እንደሚሰባሰበው ሰውም ከሩቅም ከቅርብም አንድ ላይ ሆኖ የተሰባሰበበትን ነገር የሚያሳየን ነው የመስቀል በዓል። ጨዋታውም ደግሞ አለ፣ ጭፈራውም አለ። ይሄ ቡሄ ሆያ ሆዬ እዛ ላይም አለ። መስቀልንና ቅዱስ ዮሐንስን አስተሳስሮ የሚያስብበት ሆኖ ነው የምናገኘው።
የተለያዩ እንጨቶች ተሰባስበው ችቦ አንድ ችቦ እንደሚሰራ የተለያዩ ደግሞ በርካታ ችቦዎች ደግሞ ተሰባስበው አንድ ላይ በመሆን ደግሞ ደመራን ይሰራሉ ማለት ነው። ወይም ደመራ ቀደም ሲል በዓሉ ከመድረሱ ቀደም ብሎ ከዋዜማው ዕለት አንስቶ ወጣቶች፣ የእምነቱ ተከታዮች፣ አባቶችም ተሰባስበው ያንን ደመራ ያከናውናሉ።
ለምሳሌ ወንዶች እንጨት ያቀርባሉ፣ ለእርድ የሚሆን ከብት ይነጋገራሉ፣ ከየአካባቢያቸው ህብረተሰብ ጋር ዝግጅት ያደርጋሉ። ሴቶች ቆጮ ያዘጋጃሉ። ቅቤውን ማዘጋጀት፣ በቤት ውስጥ ለምግብ የሚሆኑ ነገሮችን ማዘጋጀት የሴቶች ትልቁ ሚና ነው። ወጣቶች ችቦ ያዘጋጃሉ። እንጨት በመስበር፣ በማምጣት፣ በማቅረብ ይሄን ያዘጋጃሉ። ሽማግሌዎች እንግዲህ ስለ ቅድመ ዝግጅቱ ይነጋገራሉ፣ ይወያያሉ።
ደመራው እሷ ያንን መስቀል ስታገኝ ወይም እንድታገኝ የረዳት ነገር እንጨቶችን ሰብስባ ደመራ ደምራ እሳት አንድዳ እዛ እሳት ላይ ደግሞ እጣን አጭሳ ነው የጣኑ ጭስ ወደ ሰማይ ወጥቶ ከዛ ተመልሶ ያው የእጣን ጭስ ደመራው የተቀበረበትን ቦታ ያመላክታት። ስለዚህ ይሄ መነሻው ነው ማለት ነው።
ትምህርታዊ መገለጫው መስቀሉ ይሄ ደመራው ሲለኮስ፣ መደመር ማለት አንድ ላይ ሆኖ ያው እሳት ማድረግ ነው። ስለዚህ ያንን ለማድረግ ነው እኮ፣ ያንን እኮ ነው የሚለኩሱት። ዕጣን አድርገው አጭሰው የዛን ጊዜ ኢየሩሳሌም የተደረገው መስቀሉ ምልክት ያሳየበት፣ ይሄ ጭሱ የሰገደበት የሄደበት፣ በዛ መሰረት ቆፍረው ያገኙበትን የሚያሳይ ነው። ስለዚህ ያንን ነው እኮ የሚያስበው።
የቤተ ክርስቲያን አባቶች በቅዳሴ በማመስገን ጀምረው ያ ደመራው ይለኮሳል። እንግዲህ ደመራው የአንድነትም የህብረትም ምሳሌ ነው። እንደገና ደግሞ ያው በቤተ ክርስቲያን ትውፊት ደግሞ ስትመለከተው በንግስት እሌኒ መስቀሉን ፈልጋ ያገኘችበትን እንትን ለማስታወስ ነው። በሌሎች አካባቢዎች ደግሞ የአዲስ ዓመትን ብስራት ለማብሰር ነው። ያው መነሻው የሃይማኖታዊ ይሁን እንጂ አዲስ ዘመን አዲስ መምጫን የሚያበስር ነው። ስለዚህ በሃይማኖታዊ ከሆነ የቤተ ክርስቲያን አባቶች ሃይማኖታዊን ክዋኔ በመፈጸም፣ ስርዓተ ቅዳሴውን በመፈጸም መስቀሉ እንዲለኮስ ይደረጋል። በባህላዊ ደግሞ በሚያደርጉት እንዳልኩህ በታዋቂ ሽማግሌ፣ በየአካባቢው ያሉ የሀገር ሽማግሌዎች እሱን የመስቀሉን ይለኩሳሉ። ከዛ በኋላ እንግዲህ በትውፊት አንጻር ባህላዊ ጨዋታዎች፣ ባህላዊ ዘፈኖች፣ ባህላዊ ጭፈራዎች ይኖራሉ።
ለምሳሌ ሽናሻ ስትሄድ አሶሳ ንጋት 11 ሰዓት ላይ ነው ችቦ የሚለኮሰው፣ ደመራ የሚለኮሰው። ጎንደር ስትገባ መስከረም 17 ረፋድ ላይ ነው የሚለኮሰው። አዲግራትም እንደዚሁ፣ ላሊበላም እንደዚሁ። አዲስ አበባ ስንመጣ አዲስ አበባ መስከረም 17 ነው ደመራ የሚለኮሰው፣ መስከረም 16 አይደለም። ስለዚህ መስከረም 17 ማለት መስከረም 16 ማታ ከ12 በኋላ ይነሳና መስከረም 17 ቀን ላይ ያበቃል ከመጨለሙ በፊት። ስለዚህ አዲስ አበባ የመስከረም 17 ቀን የመጀመሪያው ክፍል ሰዓተ ሌሊቱ ላይ ትለኩሳለች። ጎንደር ሁለተኛው ክፍል ላይ የመስከረም 17 ሁለተኛው ክፍል ሰዓተ መዓልት ላይ ትለኩሳለች። ስለዚህ መነሻቸው አንድ ነው። ይሄ ደግሞ ለቱሪስቶችም ተመቸ። መስከረም 16 ማታ እዚህ ለኩሰው አይተው በዓሉን አከባበር አይተው ጎንደር ጠዋት በአይሮፕላን በረው ሁለት ነገር ያከብራሉ። ስለዚህ የተለያየ አይደለም። ስለዚህ ሰሜን ላይ ትግራይንም በል አገውም ውስጥ ብትሄድ ሽናሻም ስትሄድ እዛ ሰሜን አካባቢ ያሉ አካባቢዎች ጠቅላላ ማህበረሰቡ ሁሉ የሚያከብርበት ኩናማውንም ይዘ እንግዲህ በተለያየ መጠሪያ የምትገልጽበት ነው። ትግራይ ላይ ስትሄድ መስቀለይ ነው የሚለው፣ ንመስቀለይ መስቀለይ። ደቡብ ላይ ስትሄድ የሚያስተሳስረው ቃል አለው፣ መስቀላዮ። ከመስቀላዮ እስከ መስቀለይት እንዴት ያለ ትስስር እንዳለ ተመልከት።
ህብረተሰቡ አስተሳስሯል። ምኑ ሃይማኖቱ አስተሳስሮታል። በሃይማኖቱ መገለጫ ደግሞ ባህሉም አስተሳስሮታል። የየራሱ የሆነ መገለጫ አለውና።
በዓሉ የመስቀል በዓል ሃይማኖታዊ ይዘትነቱን ብቻም ሳይሆን አጠቃላይ ማህበራዊ ይዘቱ፣ የህዝቦች የትውፊት መገለጫ መሆኑ፣ ማህበራዊ መስተጋብራቸውን የሚያጠናክር መሆኑም ጭምር ስለሆነ ነው። ሰዎች በዕለቱ ሲታደሙ ያንን ደመራ ልክ ሲያከብሩ ጥሩ አልባሳት፣ የባህል አልባሳት፣ ባህላዊ አልባሳት ለብሰው፣ ጫማቸውን ተጫምተው፣ ጸጉራቸውን ሴቶች ሹሩባ ተሰርተው ተውበው ነው እዛ ቦታ ላይ እዛ ስፍራ ላይ የሚገኙት። ስለዚህ ከደመራው ጋር ተያይዞ የሰዎች አለባበስ፣ የሰዎች አጊያጌጥ፣ ዝማሬው፣ ወረቡ፣ ሽብሸባው፣ በጭፈራው፣ ሆታው፣ ይሄ ሁሉ ነገር የበለጠ የቱሪስቱን ቀልብ የሚገዛ፣ even የእምነቱ ተከታዮች ያልሆኑትንም ሰዎች እዛ ስፍራ ላይ ታድመው አሁን ያወራነውን አይነት ትዕይንት እንዲያዩ የሚያነሳሳና የሚጋብዝ ሆኖ ነው ማለት ነው የሚከበረው።
አንዱ ትልቁ መስህብ የሚሆነው ለሀገር ውስጥ ቱሪዝምም ለውጭ ቱሪዝምም ነው። By the way የመስቀል በዓል ከውጭም የሚመጡ በጣም በርካቶች አሉ። አሁን ደግሞ ከሀገር ውስጥም ወደየአካባቢው የበለጠ ወደሚከበርበት፣ ለምሳሌ በሰሜን ስንሄድ ወደ አዲግራት አካባቢ በጣም በጣም በከፍተኛ ደረጃ ነው የሚከበረው ይሄ መስቀል በዓል። ስለዚህ እዚህ አዲስ አበባ ያለው ተለያየ ቦታ ያለው ሰው ይሄዳል ማለት ነው። ወደ ጉራጌ አካባቢ በጣም ስለሚከበር ከዚህ አካባቢ ከአዲስ አበባ አካባቢ ያለው ይሄዳል። እዛ አካባቢ ተወላጅ ሆኖ ብቻ አይደለም በአሁኑ ጊዜ እየሄደ ያለው፣ ጓደኞች ካሉ በጣም የምትቀርባቸው ሰዎች ካሉ ጭምር እየሄደ እና በሀገር ውስጥ ያለው ራሱ የመተሳሰርን የሚያጠናክር ነው። ከውጭ ደግሞ ይህንን በዓል ለመጎብኘት ለማየት ደግሞ በርካታ ቱሪስቶች የሚመጡበት ወቅት ነበር። እንግዲህ እስከ አሁን ድረስ ባለው ጊዜ አንዱ የከፍተኛ የሆነ የቱሪስት መምጫ ሰዓት ይሄ መስቀል ሰዓት ነበር። ስለዚህ ከዚህ አንጻር ጠቀሜታው ጥሩ ስለሆነ ልንጠብቃቸው፣ ልንንከባከባቸው፣ የበለጠ ልንተሳሰርባቸው ከሚችሉ ባህሎች አንዱ የመስቀል በዓል ነው ማለት ነው።
የመስቀል ሰሞን የሀገሬው ጥበብ ይቀየራል። ዝግጅቱ በቤት በአደባባይ ይጧጧፋል። በዕለተ መስቀል ህዝባዊ ክብረ በዓል በደመቀ መልክ ይቀጥላል። ያማረ ለብሶ የላመውን በልቶ ደስታና ሆይታው ይቀልጣል። በተለይም በአንዳንድ የሀገራችን ክፍል ረዘም ላለ ጊዜ ይከበራል።
ደቡብ ብለን ስንል ጉራጌን፣ ሀዲያን፣ ከምባታ እና ሌሎች ሌሎች በደቡብ ክልል የሚገኙ አብዛኛው በክርስትና እምነት ተከታዮች ዘንድ ለዚህ በዓል ትልቅ ትኩረት ሰጥተው ነው የሚያከብሩት። ስለዚህ በእነዚህ አካባቢዎች እንግዲህ በዓሉ በሚከበርበት ጊዜ እንደሌላው ምናልባት እንደ መሀል ሀገር ወይም ደግሞ እንደ ሰሜኑ የሀገራችን ክፍሎች የደመራ ቀን ደመራ ብቻ ደምረው ከዛ የዕለት ሁለት በ17 አክብረው ብቻ የሚጠናቀቅ ሳይሆን በዓሉ ቀደም ተብሎ ነው የሚጀመረው። በዓሉ even ከዘመን መለወጫም ጋር የሚያያዝባቸው የሀገራችን ክፍሎች አሉ።
ሊኖሩ ይችላሉ የሚባሉ የሀገር ባህል ምግቦች ሁሉ በዚህ ጊዜ ነው የሚቀርቡት። እርድ ይኖራል። የማይኖርበት አካባቢ almost የለም ማለት ይቻላል። የማይችል እንኳን ቅድም እንዳልኩ የማይችል አቅሙ የሌለው ከሌላው ከጎረቤቱ፣ ከቤተሰቡ፣ ከዘመዱ ተደግፎ ያንን በዓል የሚያከብርበት ሁኔታ ይኖራል። ስለዚህ እንግዲህ የባህላዊ ምግቦች እንደ ጥሬ ስጋ፣ እንደ ቁርጥ፣ እንደ ክትፎ፣ local ያሉ የተለያዩ ምግቦች ቆጮ የመሳሰሉት በሙሉ በዛ አካባቢ ለዚህ ለመስቀል ጊዜ ይቀርባሉ ማለት ነው።
በዓሉን እጅግ በጣም በስፋት ነው የሚያከብሩት። በተለያየ የሀገሪቱ ክፍል ለስራ ጉዳይ፣ ለማህበራዊ ምክንያቶች ተለያይተው ተበታትነው ተራርቀው የሚኖሩ ሰዎች ይሄ ልክ በዓል በሚደርስበት ጊዜ ያላቸውን ሳንቲም ወይም ገቢያቸውን አሰባስበው ፕሮግራም ቀደም ሲል አቅደው ለቤተሰቦቻቸው፣ ለወላጆቻቸው የተለያዩ አልባሳትን፣ ጫማዎችን፣ የቤት ቁሳቁሶችን፣ አስቤዛዎችን አድርገው ነው ወደ ቤተሰቦቻቸው የሚሄዱት። ይዘው የሄዱትን ስጦታ ያበረክታሉ፣ ምርቃት ያገኛሉ፣ ይመርቋቸዋል፣ ይባርኳቸዋል። ከዛም ጎን ለጎን ደግሞ እንግዲህ በየቀኑ የጎመን ክትፎ ቀን፣ የጥሬ ስጋ የሚበላበት ቀን፣ እያንዳንዱን ቀን በከፋፈሉትና ስያሜ ባወጡለት መልክ ያከብራሉ ማለት ነው።
ካለባበስ ጀምሮ የምግብ መስተንግዶ የሚገርም ነው። እንዴ ይሄ ያው የስጋ ዘር ነው። የኛ የምግብ አይነቶችን በመስቀል በዓል መነጽርነት ማየት የምትችልበት ነው እና ለካ እንዲህ ነን ነው የምትለው።
የመስቀል ክብረ በዓል የኢትዮጵያን ሃይማኖታዊ፣ ባህላዊ ትውፊቶችን የያዘ፣ ከትውልድ ወደ ትውልድ ሲተላለፍ የመጣ፣ በአገሪቱ ማህበራዊ አንድነትን፣ የእርስ በርስ ትስስርን ያሳደገ፣ ብዝህነትን ያንጸባረቀ፣ በበርካታ ብሔረሰቦች ባህሎች መካከል ትስስርን የፈጠረ በመሆኑ በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት አማካኝነት የዓለም ቅርስ ሆኖ ተመዝግቧል።
ኢትዮጵያ እንደ ብዙ ዘመን እንደቆየች ሀገርና ብዙ ቋንቋዎች፣ ብዙ አይነት የባህል መገለጫዎች ያሏቸው ሕዝቦች ሀገር እንደመሆኗ አንዱ ይሄ የሚሰጣት ጸጋ የማይዳሰሱ ቅርሶች፣ ብዙ የማይዳሰሱ ቅርሶች እንዲኖራት ከሚያስችሉት ቅድመ ሁኔታዎች አንዱ ይሄ ነው።
መስቀል በዩኔስኮም ሲመዘገብ በጣም ከትውፊቱ ባህላዊ ምግቡ፣ ደመራው፣ የችቦ ማብራት ስርዓቱ እንዳሉ ሆነው ትልቁ ደግሞ ይሄ ነው። አፍራሽ ነገሮች የሌለበት በዓል ነው። ይሄ ነው አሁን አንዱም የመስቀል በዓል አንድ ብዙ ብሔረሰቦችን ብዙ ሕዝብን የሚያስተሳስር ነው። ሁለተኛ ለእያንዳንዱ ባህል respect የሚሰጥ ነው። ለእያንዳንዱ ውስጥ በየትኛውም ቦታ ለሚከበረው። ሌላው አሁንም የሚተገበር ነው። ትልቁ ነገር ደግሞ አንዱ ይሄ ነው። አሁንም የመስቀል በዓል በየትኛውም ቦታ ይከበራል። እንደዚህ የጠፋ ባህል ምናምን ሳንል ትውፊቱ እንደቀጠለ ነው እና እነዚህ ህብረተሰቡ የሚተሳሰርበት እርስ በርስ የሚያቆራኝ ባህል ስለሆነ መስቀል እንደ ባህል እንደ ቅርስ ቢቀጥል ትልቅ ፋይዳ ያለው ባህል ነው በሚል ነው በዩኔስኮም ሲመዘግበው ይሄ ነው።
መስቀል በባህል ስያሜያቸው ያው ሃይማኖታዊ የሆነ የራሳቸው መታወቂያ ያላቸው ሲሆን በባህሉ ዘርፍ እንግዲህ በባህል ጥናት ውስጥ እና በባህል መረዳት ውስጥ እነዚህ የማይዳሰሱ የህብረተሰብ እሴቶች ወይም የማይዳሰሱ የሰው ልጅ ሀብቶች ተብለው ይወሰዳሉ። ግን ቅርስ ብቻ አይደሉም። ያው በየዘመኑ ደግሞ ወደፊትም በሚመጣው ትውልድ፣ አሁንም ባለው ትውልድ በቀጥታ የሚተገበሩ የህይወት አካሉ የሆኑ በዓላት ናቸው።
ሃይማኖታዊ ይዘቱን ባይለቅም ከሱ ጋር ጎን ለጎን በሆነ ሁኔታ ደግሞ ባህላዊ ታሪካዊ ይዘት እንዲኖረው እየተደረገ ከጊዜ ወደ ጊዜ እየተከበረ ነው የሚገኘው። ሲከበር በዓሉ ያው የሰዎችን መሰባሰብን፣ የሰዎችን ህብረትን፣ አንድነትን በፌስቲቫል ይዘት እየኖረው በዛ ላይ እየታየበት እየመጣ ስለሆነ ያ ነገር ደግሞ የኢትዮጵያውያን ባህልና ትውፊት ብቻ ከመሆን ባለፈ ለዓለም ሕዝብ፣ ለመላው የዓለም ሕዝብ፣ በተለያየ ዓለም ለሚኖሩ ሕዝቦች የባለቤትነት ማረጋገጫ የሚሰጠውን በዓለም ቅርስነት ተመዝግቧል።
የኢትዮጵያውያን ብቻ ሳይሆን የዓለም ሀብት የሆነው የመስቀል በዓል በማህበረሰብ ውስጥ የሚሰጠው ትሩፋት ከትናንት እስከ ነገ ድረስ በብዝህነት ለቆመችው ኢትዮጵያ ብዙ ነው።
ነውን ለማወቅ ነበርን ጠይቅ ይባላል። ምንድን ነው ባህላዊ ትስስር ስንል? ሁሉም በየፊናው ሲባጅ ነው የከረመው ክረምት ላይ። ክረምት ራሱ ይሄ ሰኔ ከሚለው ጀምረህ ስትነሳ የዘር ወቅት ነው፣ የእርሻ ወቅት ነው። ሁሉም ገበሬው በስራ ላይ የሚቧትትበት ነው። በኋላ ግን ፍሬውን ማየት የሚጀምርበት ነው። መስከረም ላይ ማየት ይጀምራል። የዛን ጊዜ እረፍትም ይኖረዋል። የዚህን ጊዜ እነዚህ የእፎይታ ጊዜ የሚያመጡ በሃይማኖት ላይም በባህል ላይ የተመሰረቱ በዓላትን ያገኛል። እነዛ በዓላት ደግሞ ምንን ያስገኙለታል? ህይወትን፣ ህይወት እንዲቀጥል ሰው ብቻውን እንዲሆን አይፈቅድምና አካላዊ አንድነት፣ መንፈሳዊ ውህደት፣ ስሜታዊ ብስለት፣ አእምሯዊ ቁርኝትን የሚያንጸባርቀውን ቅዱሱ ጋብቻ እኮ የሚጠነስስበትም ጭምር ነው የመስቀል በዓል። ማዶ ጥምቀት አለ፣ የጥምቀት በዓል የእፎይታ ጊዜ። እዚህ መስከረም ላይ የመስቀል በዓል አለ። አንዱ ጎጆ የሚመሰረትበት የትውልድ ድልድይ የሚቀጥልበት መናኸሪያ ነው። ማህበራዊ ትስስር ነው።
መስቀል አንድ ሰው ለብቻው የሚያከብረው ነገር አይደለም። እርድ ቢፈጽም በጋራ ነው። ደመራ ቢደምር በጋራ ነው። እርዱ የተፈጸመውን እርድ ስጋውን በቅርጫ ቢካፈል በጋራ ነው። መብላት መጠጣት፣ ሁሉ ነገር በጋራ የሚከወነው እንጂ ማንም ሰው በሩን ዘግቶ ለብቻው በተናጠል የሚከውነው ባህል እሴት አይደለም ይሄ። ስለዚህ ያለው ለአንድነት፣ ለሰዎች ትብብርና ትስስር መጎልበት ትልቅ ሚና ነው ያለው ማለት ነው።
ከዚህ ባህል የምናገኘው እርስ በርስ መረዳዳትን ነው። እርስ በርስ መግባባትን ነው። እርስ በርስ መፋቀርን ነው። በጣም የመስቀል እሴቶች የሚታዩበት ምንድነው? በጣም ጎልቶ በጣም ሰላማዊ የሆነ በዓል ነው።